ሰላም ልጆች፣ ዛሬ ስድስተኛ ክፍል ሂሳብ ላይ የቡድን ስራ 6.2 የሚለውን አብረን እንሰራለን። እዚህ ጋር እንደምታዩት መምህር አሊ የተማሪዎችን እድሜ 13፣ 16፣ 14 እና 12 የሆናቸውን ለዩ ይላል። የእነዚህ የተማሪዎች ብዛት እንደየአቀማመጣቸው 7፣ 5፣ 8 እና 4 ነው ይላቸዋል። ስለዚህ ይህን ጥያቄ ሀሌታው ሀ መረጃውን በ bar graph ግለጹ ነው የሚለው። ለ መረጃውን በ pie chart ግለጹ ይላል። ሐመሩ ሐ የተማሪዎችን እድሜ አማካይ፣ mode፣ median እና range ፈልጉ ነው የሚላችሁ። ስለዚህ እንደዚህ ያሉ ጥያቄዎች በምንሰራበት ሰዓት እንደምታዩት እድሜያቸው 13 የሆኑ ተማሪዎች ብዛታቸው 7 ናቸው። በአንድ ክፍል ውስጥ ያሉ ተማሪዎች ናቸው ብንል፣ ስለዚህ 13 ተማሪዎች ብዛታቸው 7፣ 16 ተማሪዎች ብዛታቸው 5 ስለሆነ ይህንን በ bar graph በምንገልጽበት ሰዓት መጀመሪያ table ልክ እንደዚህ ያለ table ማዘጋጀት አለብን ማለት ነው። እድሜያቸው 13 የሆኑ ተማሪዎች ብዛታቸው 7 ነው። 16 የሆነ እድሜያቸው ደግሞ 5 ተማሪዎች አሉን። 14 እድሜያቸው 14 የሆኑ ተማሪዎች ብዛታቸው 8 ነው። እድሜያቸው 12 የሆነ ደግሞ 4 ተማሪዎች አሉ ማለት ነው። ስለዚህ ልክ በዚህ መንገድ በ table ካዘጋጀን በኋላ በ bar graph ም ሆነ በ pie chart በምንሰራበት ሰዓት መጀመሪያ በዚህ መንገድ ማዘጋጀት አለብን ማለት ነው። አሁን በ bar graph በምናዘጋጅበት ሰዓት ልክ እንደምታዩት ሀሌታው ሀ bar graph አዘጋጁ ስለሚል ብዛታቸውን ሁልጊዜ vertical የሆነ graph በሚሆንበት ሰዓት የመረጃ ብዛታቸውን በ vertical line ነው የምንገልጸው፣ በ horizontal line ደግሞ የሚገለጸው የመረጃው አይነት ነው። ስለዚህ አሁን እዚህ ጋር እድሜያቸው 13 የሆነ ማለት እድሜያቸው 16፣ እድሜያቸው 14 እና እድሜያቸው 12 የሆነ ስለሚል ልክ እንደ መረጃ አይነት አድርገን ነው የምንቆጥረው። ስለዚህ vertical line ኑ ደግሞ እኩል gap መከፈል ስላለበት 0፣ 2፣ 4፣ 6 እና 8 ብዬ ከፍዬዋለሁ እኔ። እናንተ ደግሞ 0፣ 1፣ 2፣ 3 ብላችሁ እስከ 10 መክፈል ትችላላችሁ። ስለዚህ እዚህ ጋር እንደምታዩት እድሜያቸው 13 የሆኑ ተማሪዎች አሁን በ6 እና በ8 መካከል ስለሆነ 7 ነው ማለት ነው። 16 የሆኑ ተማሪዎች ደግሞ በ4 እና በ6 መካከል ነው፣ 5 ነው ማለት ነው። 14 8 ይላል። ስለዚህ በዚህ መንገድ ማዘጋጀት ትችላላችሁ። የለ ጥያቄ ግን የሚላችሁ ለላይ መረጃውን በ pie chart አዘጋጁ ስለሚላችሁ ልክ በዚህ መንገድ እናዘጋጃለን። ይኸውላችሁ አሁን እድሜ የሚለው 13፣ 16፣ 14 እና 12 ስለሆነ order ቢደረግም ባይደረግም ችግር የለውም። Then ብዛታቸው ግን 7፣ 5፣ 8፣ 4 ነው የሚለው። ስለዚህ አሁን እኛ የምንሰራው pie chart በምንሰራበት ሰዓት በእድሜያቸው በመረጃ አይነቱ ሳይሆን በመረጃው ብዛት ስለሆነ የ7፣ የ5፣ የ8 እና የ4 ነው የምንሰራው። ስለዚህ ምን እናደርጋለን? አሁን ብዛታቸው 7፣ 5፣ 8፣ 4 ስለሆነ አጠቃላይ ብዛታቸውን እንደምርና 24 ተማሪዎች ናቸው ያሉ ማለት ነው። በአንድ class ውስጥ 24 ተማሪዎች ቢሆኑ እድሜያቸው 13 የሆኑ 7 ብዛት ተማሪዎች አሉኝ። ስለዚህ 7 ተማሪዎች የሚይዙት የዲግሪ መጠን ለመፈለግ 7 ሲባዛ በ360 እናደርግና እዚህ ለአጠቃላይ ተማሪዎች እናካፍላለን ለ24። ያኔ አሁን 7ን በ360 አባዝታችሁ ለ24 ብታካፍሉት 105 ዲግሪ ይመጣላችኋል። እድሜያቸው 16 የሆነ ተማሪዎችን ደግሞ ለማግኘት አምስት ብዛታቸው 5 ስለሆነ 5 ሲባዛ በ360 ዲግሪ ታደርጉና ለ24 ታካፍሉታላችሁ። ያኔ 75 ዲግሪ ይመጣላችኋል። አሁንም የስምንትንም 8 ሲባዛ በ360 ዲግሪ ታደርጉና ለ24 በምታካፍሉበት ሰዓት 120 ዲግሪ ታገኛላችሁ። አራትንም በ360 ዲግሪ ታባዛላችሁ። Then ሲካፈል ለ24 ታደርጉና 60 ዲግሪ ይመጣላችኋል ማለት ነው። አሁን ይሄ የምታዩት ልክ እያንዳንዳቸው የእድሜያቸው መጠን እዚህ ጋር 12 የሆናቸው እድሜ አራት ተማሪዎች ስለሆኑ የአራት ተማሪዎች ትንሽ ናቸው relatively። ስለዚህ ዲግሪውም እንደምታዩት ከሁሉም ዲግሪ ያነሰ 60 ዲግሪ ነው። ብዛታቸው የተማሪዎች ብዛት ትልቅ የሆነ ደግሞ እድሜያቸው 14 የሆኑ ተማሪዎች 8 ብዛት ስላላቸው ዲግሪውም እንደምታዩት 120 ዲግሪ መጥቶልናል ማለት ነው። ስለዚህ ልክ እንደዚህ ካደረጋችሁ በኋላ pie chart ማዘጋጀት ነው፣ ክብ ግራፍ ማዘጋጀት ነው። 60 ዲግሪ የሆነ ትለካላችሁ፣ 105 ዲግሪ የሆነ፣ 75 ዲግሪ የሆነ፣ 120 ዲግሪ የሆነ እናንተ protractor ተጠቅማችሁ በስርዓት መስራት ትችላላችሁ ማለት ነው። 105 ዲግሪ የሚለካ፣ 120 ዲግሪ የሚለካ እናንተ በ protractor ኣችሁ መጀመሪያ እየለካችሁ መስራት፣ አንዷን ከሰራችሁ በኋላ የምትነሱት ከሌላኛው እያደረጋችሁ መስራት ትችላላችሁ ማለት ነው። እሺ፣ የቀጣይ ጥያቄ የሐመሩ ሐ አማካይ ፈልጉ ነው የሚላችሁ። አማካይ mode ምናምን ለመፈለግ ደግሞ ምንድን የምናደርገው? አማካኝ እኩል ይሆናል ጠቅላላ ድምር ሲካፈል ለብዛት አይደል የምናደርገው። ስለዚህ ጠቅላላ ድምር አሁን መጀመሪያ ማግኘት አለብኝ። መረጃው የተሰጠኝ የ24 ተማሪዎች ስለሆነ 24 ጊዜ አሁን 13ን 13 ሲደመር 13 ሲደመር 13 እያልኩ 7 ጊዜ ከመጻፍ 7 ሲባዛ በ13 ማለት እንችላለን። Then ሲደመር አሁን 16 እድሜያቸው 16 የሆኑ ተማሪዎች ደግሞ 16 ሲደመር 16 ሲደመር 16 ከምንል 16 ሲባዛ በ5 እንልና 14ንም እንዲሁ በ8 እናባዛለን። Then ካባዛችሁ በኋላ 91፣ 80፣ 112፣ 48 ይመጣላችኋል። ስደምሩ ስንት ይሆናል ማለት ነው? 331 ይሆናል። ስለዚህ እድሜያቸው 331 ነው የተሰጠን data ማለት ነው። Then ብዛታቸው ግን 24 ስለሆነ 7 ሲደመር 5 ሲደመር 8 ሲደመር 4 24 ይሆናል ማለት ነው። ስለዚህ አማካኛችን 331 ለ24 ስታካፍሉት 13.79 ይሆናል ማለት ነው። እሺ፣ አሁን mode ኣችን mode ስንት ነው ይላል። 14 ነው የሚሆነው፣ ምክንያቱም እድሜያቸው 14 የሆኑ ተማሪዎች ድግግሞሹ 8 ተማሪዎች ስለሆኑ ከፍተኛ ድግግሞሽ ያለው 14 እድሜያቸው 14 የሆነ ስለሆነ mode ኣችን 14 ነው የሚሆነው። እዚህ ጋር ለመዘርዘር ዘርዝሬ ያሳይቻችኋለሁ። እንደምታዩት median ለመስራት የግዴታ ከትንሹ ወደ ትልቁ መደርደር ስላለብን እድሜያቸው 12 የሆኑ ተማሪዎች አራት ናቸው። አራት ጊዜ 12 ጻፉ። 13 እድሜያቸው 13 የሆነ ደግሞ አምስት ናቸው። እዚህ ጋር ጽፌ ያለሁ እነሱንም። Then 14 የሆነ እድሜያቸው ስምንት ተማሪ ያለኝ፣ 16 የሆኑ አምስት ተማሪዎች አሉ። ልክ እንደዚህ ከዘረዘራችሁ በኋላ mode ኡ 14 እንደሆነ እዚህ ጋር ማየት ትችላላችሁ ማለት ነው። Median በምንሰራበት ሰዓት ግን ከትንሹ ወደ ትልቁ ካስቀመጥን በኋላ አሁን 24 ስለሆነ 12 ወደ ግራ 12 ወደ ቀኝ ብተው ከመሀል ምንም አታገኙም። ስለዚህ 11 ወደ ግራ 11 ወደ ቀኝ ትተውና ሁለት ቁጥሮችን 14 እና 14ን ወስዳችሁ ደምራችሁ ለሁለት ስታካፍሉት median ኣችን 14 ይሆናል ማለት ነው። Range በምንሰራበት ሰዓት range ከትልቁ መረጃ ላይ ትንሿን መረጃ መቀነስ ነው። ከ16 12 4 ይሆናል ማለት ነው።